ጤና ይስጥልኝ የተወዳችሁና የተከበራችሁ የኢትዮ ኒውስ ቤተሰቦች፣ እንደምናላችሁ፣ ሰላምታችን በያላችሁበት ይድረስ። እነሆ አዳዲስና ወቅታዊ መረጃዎችን አዘጋጅተን ወደ እናንተ ማድረስ ጀምረናል። ከኢትዮ ኒውስ መረጃዎች ጋር አብራችሁን ትቆዩ ግብዣችን ነው። በቅድሚያም አርዕስተ ዜናዎችን አስቀድማለሁ። ህወሓት ፌዴራል መንግስቱ በትግራይ ህዝብ ላይ ሌላ ዙር ወረራ ለመፈጸም እያስፈራራ ይገኛል አለም። የፌዴራል መንግስቱ ትግራይን ለማጥቃት ታጣቂዎችን እያሰባሰበና እያስታጠቀ ነው ያለው ህወሓት ድርጊቱ ኃላፊነት የጎደለውና ከፕሪቶሪያ የግጭት ማቆም ስምምነት ጋር የሚጻረር መሆኑን ዓለም አቀፍ ማህበረሰብ ማወቅ አለበት ብሏል። የህወሓትን መግለጫ በተመለከተ ዝርዝር አዘጋጅተናል። ኮሎኔል ደመቀ ዘውዱ አሁን ያለው የፋኖ ኃይሎች ትግል በቁማርተኞች ጠልፏል ማለት የተናገሩ ሲሆን ለትግራይ ህዝብ ደግሞ ጥሪ አቅርበዋል። ኮሎኔሉ ሐምሌ 5 2008 ዓ.ም የጎንደር ኃይል የተገለጠበት ቀን ነው ማለት የተናገሩ ሲሆን ሐምሌ 5 ጨቋኝ ስርዓት ተገርሶ የለውጥ መንግስት የመጣበት አስገራሚ ቀን ነው ሲሉ ተደምጠዋል። በዝርዝር እናያለን። ኦሮሚያ ክልል ምዕራብ ሸዋ ዞን ኖኖ ወረዳ ቆንዳላ ቀበሌ ታጣቂዎች ባደረሱ ጥቃት ቢያንስ 14 ሰዎች ተገደሉ። ጥቃቱ የተፈጸመው ባለፈው ሐምሌ 3 2017 ዓ.ም ምሽት ነው። የታጠቁ አካላት በመደዳው አንድ መንደር ላይ አነጣጥረው የዘፈቀደ ጥቃት ማድረሳቸው ተሰምቷል። አንድ አባትም በጥቃቱ ባለቤቴና አምስት ልጆችና ያጣሁት ማለት ተናግረዋል። ይህንንም በዝርዝር እናያለን። የአሜሪካ ፕሬዝዳንት ዶናልድ ትራምፕ በሀገራት ላይ የሚጥሉትን የታክስ ክፍያ እየጨመሩ በአዲስ መልክ አሁንም ቀጥለዋል። ፕሬዚዳንቱ ለአሜሪካ ልዩ ወዳጅ በሆነችው በአውሮፓ ህብረትና በጎረቤት ሀገራቸው ሜክሲኮ ላይ 30% ታክስ መጣላቸውን ይፋ አድርገዋል። ለሁለቱ ሀገራት የጻፏቸው ደብዳቤዎች ይፋ ሆነዋል። በዝርዝር እናያለን። ተመልካቾቻችን አብራችሁ ስትቆዩ እነዚህና ሌሎች ዜናዎች ትሰማላችሁ። መልካም ቆይታ ያውላችሁ። ህወሓት ፌዴራል መንግስቱ በትግራይ ህዝብ ላይ ሌላ ዙር ወረራ ለመፈጸም እያስፈራራ ይገኛል አለ። የፌዴራል መንግስቱ ትግራይን ለማጥቃት ታጣቂዎችን እያሰባሰበና እያስታጠቀ ነው ማለት የከሰሰው ህወሓት ድርጊቱ ኃላፊነት የጎደለውና ከፕሪቶሪያ የግጭት ማቆም ስምምነት ጋር የሚጻረር መሆኑን ዓለም አቀፍ ማህበረሰብ ማወቅ አለበት ብሏል። በዶክተር ደብረጽዮን ገብረ ሚካኤል የሚመራው ህወሓት ባወጣው መግለጫ የትግራይ ህዝብ በደረሰበት የዘር ማጥፋት ወንጀል ሳቢያ አሁንም እጅግ በከፋ የኑሮ ደረጃ ላይ እንደሚገኝ የገለጸ ሲሆን የፌዴራል መንግስቱ በድጋሚ ወረራ ለመፈጸም በማስፈራራትና የፕሪቶሪያ የሰላም ስምምነትን በመጣስ ቀጥሏል ብሏል። በመግለጫው ላይ ህወሓት ሆን ተብሎ ከዘር ማጥፋት የተረፉ ወገኖቻችን አሁንም በወረራ እየተገደሉና በበሽታና በረሃብ እየሞቱ ይገኛሉ ሲል ከሷል። ህወሓት አክሎም ታዲያ የትግራይ ህዝብ ሞትና ስቃይ ለማስቆም የፕሪቶሪያ ስምምነት ከተፈረመ በኋላ የዘር ማጥፋት ዘመቻ አልቆመም ብሏል። በወራሪዎች ስር አሉ ያላቸው ወገኖቻቸው አሁንም በማንነታቸው እየተገደሉ ነው የሚለው ህወሓት እየታፈኑና እየተሰቃዩ ይገኛሉ ሲል በመግለጫው ላይ ይፋ አድርጓል። ይህ ሆኖ ሳለ የትግራይ ህዝብ ጥያቄዎች በሰላማዊ የፖለቲካ ትግል እንዲመለሱ በትዕግስት እየታገልኩ ነው ይላል ህወሓት። ታዲያ ህወሓት በመግለጫው ላይ የኢትዮጵያ መንግስት የትግራይን ህዝብ ስቃይና ለሰላም የሚከፈል ዋጋ ከመረዳት ይልቅ አሁንም በትግራይ ህዝብ ላይ ሌላ ዙር ወረራ ለመፈጸም እያስፈራራ ይገኛል ሲል ከሷል። የብልጽግና የፌዴራል መንግስት መሬት ላይ እንዳልሆነ በማስመሰል በትግራይ ላይ እንዲደርስ የሚፈልገውን እልቂት ለመቀስቀስ አዲስ የፕሮፓጋንዳ ዘመቻ እያካሄደ ነው ብሏል። ከዚህ ባለፈም ህወሓት የአብይ መንግስትን ትግራይን ከዋናው አጀንዳ ለማውጣት ከዛም ከዛም ታጣቂዎችን በማሰባሰብና በማስታጠቅ ላይ ይገኛል ሲል ከሷል። ይህ ድርጊት ሙሉ በሙሉ ኃላፊነት የጎደለውና ከፕሪቶሪያው ስምምነት ጋር የሚጻረር መሆኑን ዓለም አቀፍ ማህበረሰብ ማወቅ አለበት። በዚህም አጽንኦት ሰጥቼ እሰራለሁ ባይ ነው። ህዝቡ የሚጠብቀውን የክረምት ዝናብ በመጠቀም የግብርና ስራውን ለመስራት እየጣረ ባለበት በዚህ ወቅት ላይ የፌዴራል መንግስት የጣለብን ስጋት ተባብሶ ቀጥሏል ብሏል። በተጨማሪም የስደተኛ ጣቢያ በድንኳን ተጠልለው በረሃብና በሽታ የሚሰቃዩ ወገኖች ድምፅ አዎንታዊ ምላሽ እየጠበቅን ባለበት ሁኔታ ነው የፌዴራል መንግስት አዲስ ወረራ ሊፈጽምብን የተዘጋጀው ብሏል። የፌዴራል መንግስቱ ደግሞ በትግራይ ላይ ተጨማሪ ስጋት ከመጣል ተቆጥቦ ፕሪቶሪያ ስምምነት የተጣለበትን ግዴታ በመወጣት ትግራይን መልሶ ለማቋቋም የበኩሉን አስተዋጽኦ ማድረግ አለበት ይላል ህወሓት። ይህ በእንዲህ እንዳለ ተቃዋሚ ሳልሳይ ወያነ ትግራይ ፓርቲ በትግራይ ዳግም ጦርነት ከተቀሰቀሰ ከባድ ውድመት ይደርሳል ማለት ጠቅላይ ሚኒስትር አብይ አህመድ በህዝብ ተወካዮች ምክር ቤት ቀርበው የተናገሩትን ንግግር አውግዟል። ፓርቲው ትላንት በሰጠው መግለጫ የአብይ ንግግር በትግራይ ዳግም ወንጀሎች እንዲፈጸሙ የተሰነዘረ ዛቻ ነው ማለት ተችቷል። ፓርቲው ታዲያ ፌዴራል መንግስቱ ከህወሓት ጋር ያለውን ውዝግብ በህጋዊ አግባብ መፍታት እንጂ በጠቅላላ በትግራይ ህዝብ ላይ ዛቻ መሰንዘሩ ተገቢ አይደለም ብሏል። ውጥረቱን ለማርገብ በክልሉ ሁሉን አቀፍ ውይይት እንዲደረግ የጠየቀው ፓርቲውም ፌዴራል መንግስቱና ህወሓት የትግራይን ህዝብ ጥቅም አላስቀደሙም በማለትም ወቅሷል። ኮሎኔል ደመቀ ዘውዱ አሁን ያለው የፋኖ ኃይሎች ትግል በቁማርተኞች ጠልፏል ማለት የተናገሩ ሲሆን ለትግራይ ህዝብ ደግሞ ጥሪ አቀረቡ።
ኮሎኔሉ ሐምሌ 5 2008 ዓ.ም የጎንደር ኃይል የተገለጠበት ቀን ነው በማለት የተናገሩ ሲሆን፣ ሐምሌ 5 ጨቋኝ ስርዓት ተገርሶ የለውጥ መንግስት የመጣበት አስገራሚ ቀን ነው ሲሉም ተደምጠዋል። የወልቃይት ጠገዴ የአማራ ማንነትና ወሰን አስመላሽ ኮሚቴ ሰብሳቢና የብልጽግናው የጊዜያዊ የወልቃይት ጠገዴ ሰቲት ሁመራ አስተዳደር እና ጸጥታ ዘርፍ ኃላፊ ኮሎኔል ደመቀ ዘውዱ ሐምሌ 5 2008 ዓ.ም የጎንደር ኃይል የተገለጸበት ቀን ነው ሲሉ ተናግረዋል። በትላንትናው ዕለት በሁመራ ከተማ ዝክረ ሐምሌ 5 2008 ዓ.ም በሚል በተዘጋጀው መድረክ ላይ የተናገሩት ኮሎኔል ደመቀ ዘውዱ በዛው ዕለት ህይወቴና ቤተሰቤን አደጋ ላይ ጥዬ የትግል ችቦ የለኮስኩበት ብቻ ሳይሆን ቀኑ የመላው ኢትዮጵያን የታምር ቀናችን ነው ያሉት ኮሎኔሉ ቀኑ የጎንደር ኃይል የተገለጠበት ነው ሲሉ አስታውቀዋል።
የአንገዛም በቃን የሚል ርችትን ተኳሽ ብሆንም ዛሬ ሐምሌ 5 የመላው ጎንደር በጌምድር አንድነትና ህብረት ጥንካሬ የተገለጠበት፣ ጎንደር ኃይሉ ያሳየበትን፣ እግዚአብሔር ደግሞ ኃያልነቱ ተአምራቱን የተገለጠበት፣ ንጉሥ በሰራዊት ብዛት አይድንም የሚልን መልእክት ለመንፈሳውያን አማንያን ያስተማረበትን የሁላችን ኢትዮጵያውያን አንድነትና የተአምር ቀናችን ነው።
ከ9 ዓመታት በፊት በኢህአዴግ አገዛዝ በሌሊት በርካታ የፌዴራል ፖሊሶች ወደ ቤታቸው ተልከው ተኩስ ከፍተውባቸውና ሊታፈኑ ከነበሩበት ሁኔታ በተአምር ተረፍኩ ያሉት ኮሎኔል ደመቀ ዘውዱ ሐምሌ 5 ጨቋኝ ስርዓት ተገርሶ የለውጥ መንግስት የመጣበት አስገራሚ ቀን ነው ሲሉ ተደምጠዋል። የለውጥ ትሩፋት የምንለው የወልቃይት ነጻ መውጣት ነው የሚሉት ኮሎኔል ደመቀ ዘውዱ አሁን ላይ ታዲያ የወልቃይት ጠገዴ ራሳቸውን በራሳችን ለመምራት በቅተናል ሲሉ እኒሁ የብልጽግና ሹም ተናግረዋል።
ሐምሌ 5 ተከትሎ ብዙ ለውጥ፣ ብዙ ተአምር፣ ብዙ አስደሳችን፣ ብዙ አስተማሪ ተግባራትን አይተናል። አስደሳችን የምንለው ጨቋኙ አፋኙ ስርዓትን ተገርስሶ የለውጥ መንግስት መጥቷል። የዚህ ስርዓትን ትሩፋት ወልቃይት ጠገዴ ነፃ ወጥተናል። ራስ በራሳችንን ለመምራትም ለመመራትም በቅተናል።
ለትግራይ ህዝብ መልእክት አለኝ ሲሉ የተናገሩት ኮሎኔል ደመቀ የነጻነት ቀን ሲሉ የጠሩትን ሐምሌ 5 2008 ሲያከብሩ ህወሓትን ስላሸነፉ እንጂ ከትግራይ ህዝብ ጋር በተያያዘ እንዳልሆነ ሊታወቅ ይገባል ይላሉ። ደመቀ ዘውዱ መጪው ጊዜ የወልቃይት ጠገዴ የማንነትና ወሰን ጥያቄዎች ምላሽ አግኝቶ የትግራይ ህዝብ ተፈናቃይ ተመልሶ በጋራ እንደሚኖር ተስፋ እናደርጋለን ሲሉም ተደምጠዋል።
ክቡር የትግራይ ህዝብ ሆይ፣ እኛ የወልቃይት ጠገዴ የአማራ ማህበረሰብ ወንድሞችህንና ልጆችህን ዛሬ ሐምሌ 5ን ስናከብር ደስ ብሎናል። ደስ ይበልህ። በዛሬ ቀን ሐምሌ 5 የነጻነታችን ቀናችን ነው ብለን ስናከብር ህወሓት መራሹ በማሸነፋችን እንጂ የትግራይ ህዝብ በማሸነፋችን ነው ብለን እንዳልሆነ ልትረዳልን ይገባል። መጪውን ዘመን የወልቃይት ጠገዴ ህዝብ የማንነት ጉዳይን ተፈቶ እውቅና አግኝቶ የትግራይ ሰፋሪዎች ተፈናቃዮች ተመልሰው እንደ አንድ ህዝብ አንድነታችንና ፍቅራችንን ተጠናክሮ የሚቀጥልበትን ዘመን ይሆናል ብለን ተስፋ እናደርጋለን።
እኛ የአማራና የትግራይ ህዝብ የጥላቻ ግንብን በማፍረስ የአብሮነት፣ የፍቅርና የሰላም አጀንዳ እንፍጠር ሲሉ ጥሪ ያቀረቡት ኮሎኔል ደመቀ ዘውዱ ይህ የትብብር አጀንዳ ግን በአንድ ወገን ብቻ የሚሆን አይደለም ሲሉም ተደምጠዋል።
የትግራይ የአማራ የጥላቻ ግንብን በማፍረስ የአብሮነትን፣ የህብረት፣ የፍቅርና የሰላም አጀንዳ ልንፈጥር ይገባል። ይህ የሚሆነው በአንድ ወገን በጎ ፍላጎትን ብቻ የሚሆንን አይደለም። የትግራይና የአማራ ወጣቶች፣ መላ ማህበረሰብ የጋራ ትብብር ሲኖር ብቻ ነው።
ሐምሌ 5 2008 ዓ.ም በተለይ የጎንደር ህዝብ አንድነቱን ያሳየበት ነው የሚሉት ኮሎኔል ደመቀ ዘውዱ በዚህ ቀን ነው ጎንደር እንደገና ያበራችው፣ ችቦ የለኮሰችበት ቀን ነው። ይህ ለእኛ ለጎንደር በጌ ምድር ህዝቦች ልዩ ቀናችን ነው ሲሉ ተናግረዋል። በሐምሌ 5 ታግለንም ጸልየንም የስርዓት ለውጥ አይተናል ያሉት የብልጽግናው ሹም ኮሎኔል ደመቀ ዘውዱ አሁን ላይ በስሜት በሚደረግ እንቅስቃሴ ትግሉ በቁማርተኞች ተጠልፏል ሲሉ የፋኖ ኃይሎችን ወቅሰዋል።
ሐምሌ 5 የእኔና የቤተሰቤ ቀን ብቻ አይደለም። የህወሓት አገዛዝና ጭቆና በዝቶብህ ጨለማ ውስጥ በነበርክበትን ህወሓት አይቻልም ብለህ ተስፋ በቆረጥክበት ባልታሰበ ሁኔታ በእግዚአብሔር ኃይል የነጻነት ብልጭታ ያየንበትን፣ በተለይ የጎንደር ህዝብን ህብረትና አንድነትን የተለካበት ቀን፣ ጎንደር እንደገና የደመቀችበት ችቦ ያበራችበት ቀን ስለሆነ ለእኛ ለጎንደር በጌምድር ህዝቦችን ልዩ ቀን ታግለንም ጸልየንም የስርዓት ለውጥ አይተናል። ይሁን እንጂ የአማራ ማህበረሰብ፣ የአማራ ወጣቶች ብዙ ታግላችሁ ብዙ ለፍታችሁ ያመጣችሁትን ስርዓትን በሰላማዊ መንገድ የተረጋጋ ስርዓትን መንግስት መመስረትን አልቻልክም። ምክንያታዊ ትግልን ከመከተል ይልቅን ስሜታዊ ትግልን አጀንዳ በመፍጠር የታላቁ አማራ ህዝብን ፖለቲካ በቁማርተኞችን ትግሉን ተጠልፏል።
እሳቸው ሹመት ተቀብለው የሚያገለግሉትን የብልጽግና አገዛዝ ያወጀውን ጦርነት ተከትሎ የህልውና ትግል እያደረጉ የሚገኙ የፋኖ ኃይሎችን ኮሎኔል ደመቀ ዘውዱ በስሜት የሚደረግ ትግል ሲሉ በማጣጣል ትግሉ በቁማርተኞች ተጠልፏል፣ በቀጣይም በሰላማዊ መንገድ ችግሮች ይፈቱ ሲሉ ተናግረዋል። በኦሮሚያ ክልል ምዕራብ ሸዋ ዞን ኖኖ ወረዳ ቆንዳላ ቀበሌ ታጣቂዎች ባደረሱት ጥቃት 14 ሰዎች በላይ ተገድለዋል። ጥቃቱ የተፈጸመው ሐምሌ 3 2017 ዓ.ም ምሽት ነው ተብሏል። የታጠቁ አካላት በመደዳ አንድ መንደር ላይ አነጣጥረው የዘፈቀደ ጥቃት ማድረሳቸው የተሰማ ሲሆን አንድ በጥቃቱ መላ ቤተሰባቸውን ያጡት ብርሃኑ ሸምሰድን የተባሉ አርሶ አደር ባለቤቴና አምስት ልጆችን ነው ያጣሁት ማለት ተናግረዋል። ባለቤታቸውና አምስት ልጆቻቸውን ድንገት ከቤት በወጡበት አጋጣሚ አልቀው ማግኘታቸውንም ይናገራሉ። አደጋው ዱብዳ እንደሆነባቸው በደከመና በሚቆራረጥ ድምፅ ለዶይቼ ቬለ ተናግረዋል። ምሽት 1 ሰዓት ተኩል አካባቢ ነው ስድስት የቤተሰብ አባላት በሙሉ የጨረሱብኝ። የ2 ዓመት ጨቅላ ህጻናትና ባለቤቴን ጨምሮ ሶስት ወንድ ልጆችና ሁለት ሴት ልጆች አልቀውብኛል ብለዋል። የ5 ዓመትና የ11 እንዲሁም የ12 ዓመት እንዲሁም የ14 ዓመት እድሜ ልጆች ናቸው ያለቁብኝ የሚሉት እኒሁ ተበዳይ ገዳዮች ከኔ የተለየ የቂም የላቸውም። ጽንፈኛ የሚባሉ በአካባቢያችን በደቡብ ክልል አዋሳኝ አካባቢ ሸምቀው ያሉ መሆናቸውን ብቻ ነው የተነገረን ይላሉ። በመንደራቸው በመደዳው በተወሰደብን ድንገተኛ ጥቃት እንደኔ ሙሉ ቤተሰባቸው አልቆባቸው ባይጎዱም እንደኔ ሁሉ ውዶቻቸውን ያጡ አራት ቤተሰቦቻቸው ግን አሉ ይላሉ። ጥቃቱ ድንገተኛና ምንም በማያውቁት ንጹሐን ላይ ያነጣጠረ መሆኑን አስረድተዋል። ይህ ሁሉ አደጋ በመላው ቤተሰባቸው ላይ የደረሰው እሳቸው ድንገት ለጉዳይ ወደ ጎረቤት ብቅ ባሉበት ሰዓት መሆኑን ይናገራሉ። ጥቃቱ የተፈጸመው ሁሉም በማታው ቤቱ ቁጭ ባለበት ሰዓት ነው። አንዳንዶቹ እራት እየበሉ ሌሎቹ ቴሌቪዥን እየተመለከቱ ባሉበት ነው ድንገት ገብተው የጥይት እሩምታ ማዝነብ ህጻናትና ሴት ሳይለዩ ያገኙትን ሁሉ የገደሏቸው ማለት ተናግረዋል። የተኩስ ድምፁን ሰምቼ ከነበርኩበት ጎረቤት ቤት ልወጣ ስል በግዳጅ አስቀመጡኝ። በኋላም ሮጬ ቤቴ ስደርስ ግን አንድም የተረፈ አላገኘውም። ስድስት የቤተሰብ አባላቴ በሙሉ አልቀው ጠበቁ ሲሉ ሀዘናቸው መራር መሆኑን ለሚዲያ ተናግረዋል። ጥቃቱ የተፈጸመበት ቦታ የምዕራብ ሸዋ ዞን ኖኖ ወረዳ ከማዕከላዊ ኢትዮጵያ ጋር በምታዋስነው ቆንዳላ ቀበሌ ዳርጌ ከተማ ነው ያሉት የአይን እማኝ የአካባቢው ነዋሪዎች በተለየ ጥቃት የተፈጸመው በከተማዋ ዳር ላይ በሚገኙ መንደሮች ውስጥ ነው ብለዋል። ለደህንነታቸው ሲባል ስማቸው ሳይገለጽ አስተያየታቸውን ብቻ ያጋሩ አስተያየት ሰጪም በሰዓት ሁላችንም በዛች ከተማ ውስጥ ነበርን። ጥቃቱ በደረሰበት በዛ አካባቢ የከባድ መሳሪያ ድምፅ ጨምሮ ስንሰማ ስለነበር ተኩሱ ሲቆም 2 ሰዓት ከ30 አካባቢ ወደ ቦታው ስናመራ ብዙ አስክሬን አገኘን ይላሉ። የተጎዱትም ወደ ሆስፒታል ብንወስዳቸውም ሆስፒታል ደርሰው ያረፏሉ። አሁን በአጠቃላይ 14 ሰዎች ስለሞቱ ሶስት ሰዎች በከባድ ሁኔታ ሆስፒታል ውስጥ እየታከሙ ይገኛሉ ብለዋል። ሰላማዊ ሰዎች ላይ ነው በር እየከፈቱ እየገቡ የ1 ዓመት ህፃንን ጨምሮ አዛውንትና ሴት ሳይሉ ያገኙትን ሁሉ በጥይት አርከፍክፈው የገደሉት ይላሉ። የጸጥታ መዋቅር በሰዓቱ ወደ ሌላ ስፍራ ተንቀሳቅሶ ነበር ነው የሚባለው የሚሉት እኒሁ አስተያየት ሰጪ ይህን ክፍተት በመጠቀም ይመስላል ታጣቂዎች ዘልቀው ገብተው እንዲህ ያለ ዘግናኝ ጥቃት አደረሱብን ይላሉ። ጥቃቱን ያደረሱት ጽንፈኛ የሚባሉ በዚሁ በወሰን አካባቢ ሸምቀው ያሉ ሲሆን ከተማ ውስጥ ገብተው ጥቃቱን ያደረሱት በቁጥር ከ35 ከ40 እንደሚሆኑ ከጥቃቱ የተረፉ ነግረውናል ብለዋል። መሰል ድርጊቶች በዚህ ቀበሌና አካባቢ ተደጋግሞ የተፈጸመ ሲሆን አሁንም ሊቆም አልቻለም ይላሉ። አካባቢው ተረጋግቶ እንደሆነ የተጠየቁት አስተያየት ሰጪም ለአሁኑማ መረጋጋት አለ፣ ሰው የሞተበት ቀብሮ ሀዘን ተቀምጧል፣ የህግ አካላት መጥተው ድርጊቱን የፈጸሙት አካላትን እያደን ነው ብለዋል ሲሉ ለዶይቼ ቬለ ተናግሯል። ታዲያ በዚህ ሁኔታ ላይ ጽንፈኛ ሲሉ የተገለጹትም ሆነ በአካባቢው ያሉ ባለስልጣናት ጉዳዩን በተመለከተ ያሉት ነገር የለም። የአሜሪካው ፕሬዚዳንት ዶናልድ ትራምፕ በሀገራት ላይ የሚጥሉትን የታክስ ክፍያ እየጨመሩ በአዲስ መልኩ ቀጥለዋል። ፕሬዚዳንቱ ለአሜሪካ ልዩ ወዳጅ በሆነው የአውሮፓ ህብረትና በልዩ ጎረቤታቸው ሜክሲኮ ላይ 30% ታክስ ጥለዋል። የአሜሪካው ፕሬዚዳንት ዶናልድ ትራምፕ ትላንት ቅዳሜም ጠዋት በሜክሲኮና በአውሮፓ ህብረት ላይ የ30% የጉምሩክ ቀረጥ ወይም ታሪፍ እንደጣሉ አስታውቋል። ይህ አዲስ ቀረጥ ከ18 ቀን በኋላ August 1 2018 ዓ.ም ጀምሮ ተግባራዊ ይደረጋል ብለዋል ፕሬዚዳንቱ። ትራምፕ የአሜሪካ ትልቁ የንግድ አጋር በሆኑት በሁለቱ አካላት ላይ የቀረጥ ውሳኔ ያስታወቁት በትሩዝ ሶሻል አካውንታቸው በለጠፏቸው ደብዳቤዎች ነው። ለሜክሲኮ ፕሬዚዳንት ክላውዲያ ሺንባም በላኩት ደብዳቤ ላይ ሀገሪቱ ወደ አሜሪካ የሚገባውን ህገወጥ ስደተኞችና ፈንታኒል ለመግታት እንዳደረገች ትራምፕ አምነዋል። ሆኖም ሰሜን አሜሪካ የአደንዛዥ እጽ ዝውውር መጫወቻ ስፍራ እንዳትሆን ለመከላከል ሀገሪቱ በቂ ስራ አልሰራችም ሲሉም ገልጸዋል። ለአውሮፓ ህብረት በላኩት ደብዳቤ ላይ ደግሞ በህብረቱና በአሜሪካ መካከል ያለው ግንኙነት ምንም የጋራ ተጠቃሚነት የሌለው እንደሆነ ፕሬዚዳንቱ ተናግረዋል ተብሏል። ከአውሮፓ ህብረት ጋር ያለን የንግድ ግንኙነት ለመወያየት ዓመታትን የፈጀብን ሲሆን በእናንተ ቀረጥና ቀረጥ አልባ ፖሊሲዎች እንዲሁም የንግድ እንቅፋቶች የተፈጠሩት የረዥም ጊዜ ትልልቅና የማያቋርጡ የንግድ ጉድለቶችን ማስወገድ እንዳለብን ደምድመናል ብለዋል ትራምፕ። ትራምፕ የአሜሪካ ኢኮኖሚን ለማነቃቃት አጋሮችንም ሆነ ጠላቶችን እኩል የሚያካትት አዲስ የቀረጥ ጥቃት ማወጅ የ2024 የምርጫ ዘመቻቸው መሰረት መሆኑን ገልጸዋል። ሌሎች ሀገራት ለአስርተ ዓመታት አሜሪካን ሲበዘብዙ ቆይተዋል የሚል እምነት ያላቸው ፕሬዚዳንቱም ይህ የታሪፍ ኢኮኖሚን ያነቃቃል ብለው ያምናሉ። በዚህ የጋራ ተጠቃሚነትን ያጎላል በሚሉት ታሪፍ ትራምፕ የዓለም ንግድ የህጎችን እያፈረሱ ነው ተብለው ይተቻሉ። ለአስርተ ዓመታት ያህል አሜሪካና አብዛኛው ሌሎች ሀገራት በኡራጋይ ዙር በሚታወቀው ውስብስብ ድርድሮች በተቀመጡ የቀረጥ ተመኖች ይተዳደሩ ነበር። ሀገራት የራሳቸው ቀረጥ ማስቀመጥ የሚችሉ ነበር። ነገር ግን በጣም የተመረጠች ሀገር በሚለው አቀራረብ መሰረት ለአንድ ሀገር ከሚጠይቁት በላይ ለሌላ ሀገር ማስከፈል አይችሉም ነበር። ትላንት ትራምፕ ባወጡት ደብዳቤ በተለይም 27 አባል ሀገራት ባሉት የአውሮፓ ህብረት ላይ የታሪፍ ሁኔታዎችን ማስቀመጣቸው አነጋጋሪ ሆኗል። የተወዳችሁና የተከበራችሁ የኢትዮ ኒውስ ቤተሰቦች መረጃዎቻችን እነዚህ ነበሩ። ሰናይ ጊዜ እመኛለሁ።